በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወልድ ውሉደ እግዚአብሔር በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር በምሕረቱና በቸርነቱ አቅፎንና ደግፎን እድሜ ለንስሐ ዘመንም ለፍስሐ ጨምሮ ሰጥቶን ለዚህ ሰዓትና ጊዜ ያደረሰን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በኦሪት ዘፍጥረት ምዕራፍ 31 ከቁጥር 1 ጀምሮ ያለውን የምናይና የምንመለከተው ሲሆን ይህ ክፍል የሚያስረዳን የያዕቆብንና የላባን ጉዳይ ያሳያል። በባለፈው የያዕቆብ ወደ ላባ ወይም ወደ ሶሪያ ምድር እንደሄደ ያየንበት ክፍል ሲሆን አሁን ደግሞ ከሶሪያ ወደ ተወለደበት ወደ ተነሳበት ቦታ ተመልሶ የሚመጣበትን እናያለን። ያዕቆብና ላባ ይሆናሉ ማለት ነው። ምዕራፍ 31 ኦሪት ዘፍጥረት ምዕራፍ 31 ከቁጥር 1 ጀምሮ እስከ መጨረሻው ምዕራፍ ድረስ ያለው ስለ ያዕቆብና ስለ ላባ ይናገራል። በውስጡ የተለያዩ ክፍሎችን የያዘ ክፍል ሲሆን ይህንን ያሳያል ማለት ነው። ከቁጥር 1 ጀምሮ እስከ 2 ድረስ ያለው የላባ ልጆች በያዕቆብ ላይ በጥላቻ እንደተመለከቱት እንደታዩት፣ ያዕቆብ ገንዘብ እያገኘ በሄደ ቁጥር ከአባታቸው ንብረትን ከአባታቸው ሀብትን በመውረሱ በማግኘቱ በጉልበቱ በዚህ የተመቀኙትንና የተጣሉትን ያሳያል ማለት ነው። ይኸውም ምን ይላል ብለን ካልን ወሰማ ያዕቆብ ነገሮሙ ለደቂቀ ላባ ዘይቤሉ ነሳ ያዕቆብ ኩሎ ነዋየ አቡነ። እነሆ ያዕቆብ ከአባታችን ገንዘብ ወሰደ፣ የአባታችን ንብረት አገኘ ብለው ሲሉ ያዕቆብ ሰማ። ወእምነዋየ አቡነ አጥረዮ ለዝንቱ ኩሉ፣ ይህንን ሁሉ ያገኘው ከየትም ሳይሆን አባታችን ከላባ ነው። ይህንን ያገኘው ከአባታችን ከላባ ይህንን ስላገኘ ለምን ይሆናል ብለው ላባ ወንዶች ልጆቹ ይህንን ሲሉ ያዕቆብ ይሰማል። ይህንን ካለ በኋላ ቁጥር 2 ላይ ወርእዮ ያዕቆብ ለላባ ከመ ኢኮነ ከመ ትካት ምስሌሁ፣ ላባም እንደ ቀድሞው አኗኗር እንደ ቀድሞው ሁኔታ እንዳልሆነለት ያዕቆብ የላባን ፊት ባየ ጊዜ፣ ፊቱን ሲያጠቁርበት ፊቱን ሲመልስበት ባየ ጊዜ እግዚአብሔርን ምን ብሎ ጠየቀ? መንገዴን አቅናልኝ፣ ወደ ነበርሁበት ቦታም እንድትመልሰኝ እያለ እግዚአብሔርን ያዕቆብ በጸሎት ይጠይቃል ማለት ነው። ትላንትናም ያዕቆብ ከነበረበት ከእናት ከአባቱ አገር ወጥቶ ሲሄድ በአባቱ ፈቃድ በእናቱ ፈቃድ በእግዚአብሔርም ፈቃድ ነውና የተነሳው። አሁንም ወደዛ ለመመለስ ወደዚያ ለመሄድ ያዕቆብ እግዚአብሔርን በጸሎት ይጠይቃል ማለት ነው። ለሁሉም ነገር እግዚአብሔር መጠየቅ እግዚአብሔር ቅድሚያ መሆን ስላለበት ያዕቆብ እግዚአብሔርን በጸሎት ጠየቀ ይለናል። ይኸውም ምሳሌ ነው። ምሳሌ አለው። ያዕቆብ የጌታ ላባ የጸሐፍት የፈሪሳውያን ሲሆን ይህንን ያዕቆብ ወደ ሌላው ሲሄድ ወደ ሌላው ከነበረበት ወደ ሀገሩ መመለሱ ወይም ያ በዛ ጥላቻ ሲያነሱበት በዛ ሲጠሉት ወደ ነበረበት ቦታ እንደገና ተመልሶ ለመሄድ እንዳሰበ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በጥላቻ በተነሱበት ሰዓት ወደ ሌላው የሚሄዱ ወይም ከአንዱ ቦታ ወደ ሌላው ቦታ ተዘዋውሮ ወንጌልን የማስተማሩ ምስጢር ያሳያል ማለት ነው። በሌላ መልኩ ያዕቆብ የላባን ልጆች እንዳልተጣላቸው እሱ ወጥቶ ወርዶ ሀብትን ንብረትን በማግኘቱ እንደ ተጣሉት ጌታችን ኢየሱስ ክርስቶስም ጸሐፍት ፈሪሳውያንን ከሚሰሩት ከሚያደርጉት መጥፎ ነገር በመነሳት ለምን ይህን ታደርጋላችሁ ብሎ ቢዘልፋቸው በዚህ አሌለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት ብሎ በማቴዎስ 23:13 ላይ እንደምናገኘው ጠልተው ተመቅኝተው ጸፍተው ገርፈው የመግደላቸው ምሳሌ ነውና ምሳሌም አለው ማለት ነው። ቁጥር 3 ላይ ወይቤሎ እግዚአብሔር ለያዕቆብ ሁር ወግባ ውስተ ብሔረ አቡከ ብሎ ይለዋል ማለት ነው። እግዚአብሔርም ጸሎቱን ተቀብሎታልና እነሆ ላባ ከጠላህ ልጆቹ ከጠሉህ ወደ ሀገርህ ወደ ዘመድህ ሀገር ተመለስ፣ ወደዚያ ተመለስ ብሎ ይለዋል ማለት ነው። ያዕቆብም ከዚህ በመነሳት እግዚአብሔርም ፈቃዱን ስላደረገለት እርሱም በዚህ ተስማምቶ መንገዱን ይቀጥላል ማለት ነው። ከቁጥር 4 እስከ 9 ድረስ ያለው ደግሞ ያዕቆብ ራሔልንና ልያን ወደ ምድረ በዳ ወስዶ እንዳነጋገራቸው ጉዳዩን ለነሱም እንዳስረዳቸው ያለውን ክፍል ያሳየናል ማለት ነው። ቁጥር 4 ላይ ወጸውዖን ያዕቆብ ለልያ ወለራሔል ውስተ ሐቅል ሀበ ምራአይ፣ ቤት ላይ ቢያናግር ቤት ውስጥ ብዙ ምስጢር አይነገርምና ወይም ብዙ የሚያደናቅፉ ነገሮች ይኖራሉና ወደ ምድረ በዳ ወስዶ እንዲህ አላቸው ነው የሚሉን። ወይቤሎን ናሁ አነ ሬይ ገጸ አቡክን ከመ ይኮነ ምስሌየ ከመ ትካት፣ እነሆ አባታችሁ እንደ ድሮው አቀራረባችን፣ እንደ ድሮ አኗኗራችን፣ እንደ ድሮው ያለ የፍቅር ሁኔታ አይደለም ያለን። አባታችሁ ከእኔ ላይ የነበረውን ፍቅር ቀንሷል፣ እንደ ጠላኝ አያለሁኝ። በመሆኑም ወአምላኩ ለአቡየ ሀሎ ምስሌየ፣ እነሆ የአባቴም አምላክ ከኔ ጋራ ነው። በዚህም ምክንያት ተአምራ ከመ በኩሉ ኃይሌ የተቀነይኩ ለአቡክን፣ በዚህም እግዚአብሔርም ከኔ ጋራ ስለሆነ ባለ በሕይወቴ ሁሉ ለአባታችሁ ስገዛ ኖርኩኝ፣ አባታችን ተገዛሁኝ፣ ለአባታችሁ አገለገልኩኝ። ባለ በጉልበቴ፣ በሀብቴ፣ በእውቀቴ፣ በሙያዬ ሁሉ አባታችሁን እንዳገለገልኩኝ ታውቃላችሁ ይልና ወአቡክንሰ አይዘነኒ ወወለጠ አስብየ፣ አባታችሁ ግን ይህን ያህል እየደከምኩ ይህን ያህል እየወጣሁ እየወረድኩኝ ገንዘቤን በአግባቡ ሊሰጠኝ አልቻለም። ገንዘቤንም ከአንድ ጊዜ ሁለት ጊዜ እስከ 10 ጊዜ ለዋወጠብኝ። ወኢያብኦ እግዚአብሔር ያይስም ላዕሌየ፣ እግዚአብሔርም ይህንን ድካሜን አይቶ ይህንን ውጣ ውረዴን አይቶ አባታችሁ በእኔ ላይ ምንም ክፉ ነገር እንዲያደርግ አላሰናበተውም ወይም አልፈቀደለትም ይልና ወለእመ ይቤለኒ ዘህብር ይኩን አስብከ ይወልዳ ኩሎን ዘህብር፣ እነሆ ገንዘብህ ሽምልምሌ የሆኑትን የተጎረጎሩት ለአንተ ይሁኑ ብሎ ሲል እግዚአብሔር ይህንን አደረገልኝ ይልና ወለእመ ይቤለኒ ጻዕዳ ይኩን፣ በዚህም ደግሞ በዚህ በኩል እግዚአብሔር እንደተባበረኝ እግዚአብሔር ድካሜን አይቶ እንዳበረከተልኝ አይቶ ደግሞ ይህንን ደግሞ ቀይሮ ነጫጮቹ ለአንተ ይሁኑ ብሎ ቢልም በጎቹ ሁሉ ነጫጮች እንደወለዱ ታውቃላችሁ ይልና ወነሥአ እግዚአብሔር ኩሎ አባግዒሁ ለአቡክን ወሀበኒ ሊተ፣ እነሆ የአባታችሁን በጎች ሁሉንም ሳይሆን ለእኔ የበዛውን እንደ ድካሜ ድካሜን ዋጋ መክፈል አባታችሁ ላባ ስላልቻለ፣ ነገር ግን እግዚአብሔር በጥበቡ በምስጢሩ ለእኔ ከፈለኝ ይልና ወእምዝ አመ ይጸንሳ ርእየ በአዕይንትየ በሕልም፣ በጎቹም ሲጸንሱ እግዚአብሔር ከኔ ጋር እንደሆነ ያወቅኩበትም ዋናው ምስጢር እንዴት ነው ተብሎ ሲባል በጎቹ ሲጸንሱ በሕልሜ ገና አያቸው ነበረ። የኔ የሚሆኑትን በጎቹን አያቸው ነበረ ገና በሆዳቸው ማኅፀን እንዳሉ እያለ ያስረዳን ማለት ነው። እግዚአብሔር በዚህ መልኩ ይረዳል። እግዚአብሔር እንደዚህ አድርጎ ያሳያል ማለት ነው። እግዚአብሔር በሕልም ለወዳጆቹ በአግባቡ ያስረዳል፣ ያሳያል ማለት ነው። እንደዚህ አድርጎ ነው የሚያሳየው። እግዚአብሔር በብዙ መልኩ ይናገራል።
ግፍን የሚመለከት፣ ድካምን የሚያይ፣ ውጣ ውረድን የሚመለከት እግዚአብሔር በእውነት በአግባቡ እንዳይቀርበት ያደርግለት ነበረ ማለት ነው። እና ያዕቆብም አባታችሁ በተለያየ ጊዜ በግፍ እኔን ሊያስቀርብኝ ቢፈልግም እግዚአብሔር ግን በተለያየ መልኩ እየገለጸ ያስረዳኝ ወይም ይሰጠኝ የለን የሚሆነውን ሀብትና ንብረት ይነግረኝ ነበረ እያለ ያስረዳል ማለት ነው። ይህ ምሳሌ ነው። ያዕቆብ የአዳም ምሳሌ ነው። ልያና ራሔል የነፍስና የስጋ ምሳሌ ሲሆን ምድረ በዳ ደግሞ የጥበበ እግዚአብሔርና የፈቃድ እግዚአብሔር ምሳሌ ነው። ላባ የዲያብሎስ ምሳሌ ሲሆን አባግ ደግሞ የምእመናን ምሳሌ ናቸው። እንግዲህ አዳም ሲፈጠር ከነፍስና ከስጋ ነው የተፈጠረው፣ ወይም ከስጋና ከነፍስ ነው የተፈጠረው። ምድረ በዳ የፈቃድ እግዚአብሔር ማለት እግዚአብሔር እምኀበ አልቦ አምጥቶ የፈጠረበትን ጥበብ እንመለከታለን ማለት ነው። መቼም አዳም የተፈጠረበት ምክንያት ቢኖረውም ያንን ለመፍጠር ጥበበ እግዚአብሔር ፈቃደ እግዚአብሔር ያስፈልጋል። ስለዚህ ከእህቱ ምድር እግዚአብሔር አዳምን የመፍጠሩንና ነፍስና ስጋን አጣምሮ አንድ አዳም እንዲባል መሆኑን ያሳያል ማለት ነው። ላባ የዲያብሎስ ነው። ላባ የያዕቆብን ሀብት በየጊዜው እንደቀያየረው ወይም በየጊዜው እንደለዋወጠበት ዲያብሎስም አዳም በእሱ ፋንታ በእሱ ቦታ ገብቶ ስለተፈጠረ በተለያየ መልኩ አዳምን ሀብቱን አስወስዶበታል ማለት ነው። መጀመሪያ በእባብ አምሳል ሆኖ መጥቶ የራስ ሀብት፣ የራስ አገልጋይ፣ የራስ ታዛዥ መስሎ መጥቶ ያው እንዳሳተ እንመለከታለን። ከዛ በኋላ በማሳቱና ይህንን ሁሉ በማድረጉ በአዳም ላይ በሕይወት እንዲኖር ነው። አዳም ሲፈጠር ሞት እንዲኖርበት፣ ሕማም እንዲኖረው፣ በሞት እንዲያልፍ ሳይሆን አዳም በሕይወት እንዲኖር ነው። አዳም በተለያዩ መጻሕፍትም እንደምንረዳው አዳም በገነት የገነት ባለሀብት የገነት ባለቤት ብቻ አይደለም፣ ከምድር እስከ ሰማይ ያለውን በሙሉ የእሱ አድርጎ እንዲኖር ይህንንም እስከፈለገው ድረስ እንዲኖር ብቻ ሳይሆን እግዚአብሔር በገነት ሺህ ሺህ ዘመን እንዲኖር፣ ሺህ ሺህ ዘመን ሲኖር ያለ ውጣ ያለ ውረድ፣ ያለ ሕማም፣ ያለ ችግር፣ ያለ መፍረስ፣ ያለ መበስበስ፣ ያለ መከራ፣ ያለ ስቃይ እንዲኖር ነው። ከዛ በኋላ 1000 ዓመት ከኖረ በኋላ ዕፀ ሕይወትን በልቶ ለእስከ መጨረሻው ዘመን ድረስ ወይም ፍጻሜ እስከሌለው ዘመን ድረስ በመንግስተ ሰማያት እንዲኖር ነው እግዚአብሔር ጥንቱን አዳምን ሲፈጥረው ማለት ነው። እና ዲያብሎስ በዚህ ተመቅኝቶ አዳም በሕይወት እንዲኖር የነበረውን በሞተ ስጋ በሞተ ነፍስ እንዲኖር አድርጎታል ማለት ነው። ከእግዚአብሔር ፈቃድ አውጥቶ፣ ከእግዚአብሔር ትእዛዝ አውጥቶ፣ እግዚአብሔር አዳምን ፈጥሮ ትእዛዙን ጠብቆ ቢኖር በሕይወት እንዲኖር ነው። ትእዛዙን ካፈረሰ ግን ሞትን እንደሚሞት ተነግሮታል። ይህንን ባደረገበት ዲያብሎስ ተጣጥሮ ወጥቶ ወርዶ አዳምን አስቶ ዕፀ በለስን እንዲበላ አድርጎ በሕይወት የሚኖርበትን በሞተ ስጋ በሞተ ነፍስ እንዲኖር አድርጎታል ማለት ነው። አለመፍረስ አለመበስበስ ለአዳም የጥንት ሀብቱ ነበረ። መፍረስ መበስበስን ወደ መቃብር መውረድን አምጥቶበታል ማለት ነው። አዳም በተለያየ ጊዜ በራእይም ይናገራል፣ በሕልምም ይናገራል። በሕልም መናገሩ ደግሞ በያዕቆብ ብቻ ጊዜ ሳይሆን በተለያዩ ጊዜያት እግዚአብሔር በሕልም ለወዳጆቹ ይናገራል ማለት ነው። በተለያዩ ማለት ነው። ለወዳጆቹም ሊሆን ይችላል፣ ለማይወዱትም ለማይወዳቸውም። እግዚአብሔር በተፈጥሮ የማይወደው ባይኖርም እግዚአብሔር በባህሪው፣ እግዚአብሔር በቸርነቱ በደግነቱ የማይወደው ባይኖርም ነገር ግን እግዚአብሔርን የማይወዱትን አምልኮቱን የማይፈጽሙትን በትእዛዙ ያልኖሩትንም በሕልም ይገልጽላቸዋል ማለት ነው። እና በወዳጆቹ ዘንድ እንደዚህ ሲል ያሳያል። ለምሳሌ ያዕቆብ በዘፍጥረት ምዕራፍ 28 ቁጥር 12 ላይ በሕልሙ ያቺ መሰላል ከተንተራሳት ድንጋይ ላይ እስከ ሰማይ ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ከታች ወደ ላይ ከላይ ወደ ታች ሲወርዱ ሲወጡ አይቷል ማለት ነው። እግዚአብሔር በሕልም ገልጾለታል። ያ ማን እንደሆነ እንዴት እንደሆነ የተብራራ ምስጢር ባይነግረውም ግን ያሳየው መልካም ስለነበረ ዝየይትሐነጽ ቤተ እግዚአብሔር ብሎ ትንቢቱን ተናግሮ ዘይትም አፍሶ ሄዷል ማለት ነው። በሌላ መልኩ በኦሪት ዘፍጥረት መጽሐፍ 37 ቁጥር 5 ላይ ለዮሴፍ ለወዳጁ ለዮሴፍ እግዚአብሔር በሕልም ገልጾለታል። ይኸው ምንድነው? በወዳጆቹ ማነው በወንድሞቹ ላይ እንደሚነግስ ራእይ አሳይቶታል ወይም በሕልም ነግሮታል ማለት ነው። በሌላ መልኩ አንደኛ ነገሥት ምዕራፍ 3 ቁጥር 5 ላይ እግዚአብሔር ለጠቢቡ ሶሎሞን በሕልም ነግሮታል ማለት ነው። እሱም ምንድነው? ጠቢቡ ሶሎሞን እግዚአብሔር በአባቱ በዳዊት ላይ በዙፋኑ እንዳስቀመጠው ንጉሥ እንደሆነ ከነገረውና ከተሾመ በኋላ ጠቢቡ ሶሎሞን ያለው ምንድን ነበረ? እግዚአብሔር አምላኬ ሆይ በወዳጆችህ በወገኖችህ በእስራኤል ላይ ንጉሥ አገልጋይ አድርገህ ሾመኸኛል። ነገር ግን ሕዝቦችህን እንዳላሳዝን አንተንም እንዳላስቀይም እባክህን በሰጠኸኝ ስልጣን መልካም የሆነ አስተዳደር መልካም የሆነ አገልግሎት እንድፈጽም እባክህን ጥበቡን ስጠኝ ብሎ ለእግዚአብሔር ያመለክታል ማለት ነው። እግዚአብሔርም የጠየቀውን ጥያቄ እጅግ በጣም ተቀብሎ ወዶለት ፈቅዶለት አንተ ሌላው የሚያቀርበው ጥያቄ ስለራሱ ረጅም ጊዜ የስልጣን እድሜ እንዲሰጠው ሀብት ንብረት እንዲበዛለት ነበረ። አንተ ግን ይህንን ሁሉ አልጠየቅክም። የጠየቅከው የአገልግሎትህን ሳካትና ማማር መዋብ ነውና እግዚአብሔር በዚህ ላይ ተጨማሪ ሀብትና ንብረት ሰጥቻለሁ ብሎ አስረድቶታል ማለት ነው። በሌላ መልኩ እግዚአብሔርን ለማያውቁትና በእግዚአብሔርም ፈቃድ ለማይኖሩት እንደተገለጸላቸው ወይም በሕልም እንደተናገራቸው ደግሞ በዘፍጥረት ምዕራፍ 20 ቁጥር 3 ላይ ንጉሱ አቢሜሌክ በአብርሃም ሚስት በሳራ ላይ መጥፎ ነገር እንዳያደርስ መጥፎ ነገር እንዳያደርግ እግዚአብሔር በሕልም ተናግሮታል ማለት ነው። እንዳታደርግ ብሎ በማስጠንቀቂያ መልኩ ነግሮታል ማለት ነው። በሌላ መልኩ በኦሪት ዘፍጥረት ምዕራፍ 41 ቁጥር 1 ላይ ደግሞ ለፈርዖን በሕልም ተናግሮታል ማለት ነው። ምን በሚል? በእድሜው ዘመን ወይም እሱ ባለባት ሀገር በግብጽ ላይ 7 ዓመት የረሃብ 7 ዓመት የጥጋብ ዘመን እንደሚኖር ከባህር አጠገብ እንዳለ አስመስሎ ከባህሩ 7 የወፈሩ ላሞች ከለመለመ ሳር ሲበሉ የጠራ ውሃ ሲጠጡ ያማረባቸው የተዋቡ ሆነው ያይና በዚያው አንጻር ደግሞ እንደዚሁ 7 የከሱ ላሞች የተቸገሩ ላሞች እጅግ በጣም ለማየት የሚዘገንኑም ላሞች ሲወጡ ይወጡና እነዛንን የወፈሩትን ላሞች ሲውጧቸው ያያል። ይህንን አድርጎ በህልም አሳይቶታል ማለት ነው። አሁንም በትንቢተ ዳንኤል ምዕራፍ 3 ቁጥር 3 ላይ ለንጉሱ ለናቡከደነጾርም በህልም ታይቶታል ማለት ነው። ንጉሱ ናቡከደነጾር ራሱ ባይረዳም ንጉሱ ናቡከደነጾር ባያውቅም እግዚአብሔር በጥበቡ ግን ግዛቱን አስፍቶ ሁሉን በእጁ ስር ጥሎ ሲያስገዛለት ይህንን በማየት ከዚህ በመነሳት ከዚህ በኋላ የሚነሳው ንጉስ ደካማ ይሁን ብርቱ ባወቅ ብሎ ወደ እግዚአብሔር ይጠይቃል። እግዚአብሔርም ከጠየቀ ዘንድ መግለጽ ልማድ ነውና ርዕሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብር፣ ጭናጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊቱ ቆሞ እሱ ጣዖቱ እሱን ሲመለከት ከረጅም ተራራ ድንጋይ ወርዶ ቀጥቅጦት ባለሙ ሲመላ ተመልሶ ተራራ ያክል ሲያህል ያንን ደግሞ ነፋስ ጠራርጎ ሲያጠፋው አይቷል። በዚህ እንደዚህ አድርጎ የሱንን ንግስና እንደሚያልፍ የሱ ንግስና ከጊዜ በኋላ እንደሚቀር እግዚአብሔር በህልም ገልጾለታል ማለት ነው። ከኦሪት ዘፍጥረት ምዕራፍ 31 ከቁጥር 14 እስከ 16 ያለው ደግሞ በያዕቆብ ጉዞ እንደተስማሙ ማለትም ራሔልና ላባ፣ የራሔልና የላባ አገልጋዮች እንዲሁም የወለዳቸው ልጆች እንደተስማሙ የሚያሳይንን ክፍል እናያለን ማለት ነው። ወአውሳሁ ወይቤላሁ ቦኑ እንከ ዘብነ ርስት ውስተ ቤተ አቡነ። እነሆ ያዕቆብ ከነገራቸው በኋላ ካሳያቸው በኋላ የአባታቸውን ግፍ የአባታቸውን ጉዳይ ካነጋገራቸው በኋላ ምንድነው ብለው የመለሱለት? እንዴ አባታችን ከአባታችን ዘንድ ሀብት ንብረት ርስት ክፍል የለን፣ ከዚህ በኋላ የት እንቀራለን? ከአንተ ጋራ አንተ ከደረስክበት፣ አንተ ከገባህበት፣ አንተው ከወደክበት አብረን እንሄዳለን እንጂ የት እንቀራለን ብለው አኮኑ ከመ ነኪር ንሕነ በኀቤሁ፣ እኛ በሱ ዘንድ የተለየነን የሱ ከሀብቶች ወይም ከሱ ጋራ እንድንኖር እድል ፈንታ የለንም ብለው ይሉታል። ይህንን ብቻ አይደለም ያሉት፣ ወሴጠነ ወበላ ሴጠነ፣ እነሆ እሱ ለአንተ ከሰጠን በኋላ ለአንተ ካለን በኋላ ምንም ከሱ ዘንድ የለንም፣ ሽጦ ለውጦናል፣ በሽያጭ መልኩ ለአንተ አስተላልፎ ሰጥቶናል። ይሄ ማለት ምንድነው? ያዕቆብ በአገልግሎት 7 ዓመት አገልግሏል ማለት ነው። 7 ዓመት አገልግሏል። ስለ ልያ ብቻ 7 ዓመት አገልግሏል። ቀጥሎ ደግሞ ስለ ራሔል 7 ዓመት አገልግሏል። በድምሩ 14 ዓመት አገልግሎ ነው እነዚህን ሴቶችን እነዚህን ራሔልና ልያን ያገኘው ማለት ነው። በዚህ መልኩ ወሴጠነ ወበላ ሴጠነ፣ እነሆ ሽጦናል፣ ለውጦናል፣ የሽያጫችንንም ዋጋም በልቷል በማለት ይነግሩትና ወዝ ኩሉ ክብር ዘነሳ እግዚአብሔር እማቡነ ለነ፣ እነሆ ይህንን ሁሉ ለአንተ ሀብት ንብረት አድርጎ የሰጠህ እግዚአብሔር በጥበቡ የአባታችንን ንብረት ስለኛ ለአንተ የሰጠበት ጥበብ ነው ብለው ይሉትና ወይዜኒ ግበር ኩሎ ዘይቤለከ እግዚአብሔር ነው። እግዚአብሔር በሕልም ከተናገረህ ወደ አባትህ ሀገር ወደ ከነዓን ተመለስ ብሎ ካለህ የወደድከውን አድርግ ብለው ፈቀዱለት ይላል። የወደድከውን አድርግ፣ የወደድከውን አድርግ እንጂ ይህንን አታድርግ ብለን አንልህም ብለው የፈቀዱበትን ሁኔታ እንመለከታለን ማለት ነው። ይሄው ምሳሌ ነው። የያዕቆብ የመናንያን ራሔልና የልያ ውሳጣዊ ፈቃድና የአፋዊ ፈቃድ ያመለክታል ማለት ነው። ያዕቆብ ራሔልና ልያን አስፈቅዶ ጉዳዩን እንዳደረገ አንድ መናኒም ምናኔ በሚሄድበትም ሰዓት ፈቃደ ስጋው ከፈቃደ ውሳጣዊ ፈቃዱ ከአፋዊ ፈቃዱ፣ አፋዊ ፈቃዱ ከውሳጣዊ ፈቃዱ አንድ ሲሆንለት ሲስማማለት እንጂ ዝም ብሎ መሄድ እንደሌለበት ሲያመለክት ነው ማለት ነው። በዚህ መልኩ ውሳጣዊ ፈቃዱ ከአፋዊ ፈቃዱ፣ አፋዊ ፈቃዱ ከውሳጣዊ ፈቃዱ አንድ ሲሆን እግዚአብሔር የወደደውን መናኒውም የተመኘውን ያደርጋልና ያዕቆብ በዚህ ይመሰላል ማለት ነው።